የጀግና ልጅ ነኝ ብለሻል አይደል? አብረን የጀግና ልጅ ነን፣ እንፎካከራለን። ማን የጀግና ልጅ ማን የታጠቀ እንደወለደው እንግዳ እኔ እና አንቺ እንተያያለን፣ እንተያያለን። እማልጨርሰውን ነገር አልጀምረውም ብዬሻለሁ። Tense ኡን አልዘውም፣ አልጨርሰውን ነገር አልጨርሰውም። ጎንደር አይደለሽም ስትባይ እኮ ልትታነቂ፣ የዛሬ ስንት ዓመት የተጣላ ነው። በዚህ ነው እኔ እና አንቺ ልትታነቂ ነኝ ጎንደር ጎንደርን አሳዩኝ። እኔ ግን ኤርትራዊ ነኝ ስትይ አይ አምላኬ ምን ነው አድርጎኝ በሆነ ምን ነው ነው ያልኩት። ከእንዳንቺ አይነት እርካሽና ከእንዳንቺ አይነት ዘታዮች ምን አባሽ ያደርግልኛል? ኤርትራዬ ማርዬ ብሆንማ በምን እድል ከእንዳንቺ አይነት የራሳችሁን ሰው የምታዋርዱ እፈሩ። ሰው እያፈረባችሁ ነው። አይደለም አማራው፣ ሌላው ሰው እንኳን በውጭ ሲያያችሁ ምን አይነት ባለጌዎች ናችሁ እየተባላችሁ ነው። ስራ ፈቶች። የእናት አባትህን እንኳን ቤት አዝዘ የወጣውን ገንዘብ አልመለስክም። እያንዳንድክ እኛን ከመሳደባችሁ በፊት ሊያን ለመሳደብ አቅሙ የላችሁም። አቅሙ የለሽም። ምንም አቅሙ የላችሁም። ሊያ እኮ ማለት ከ scratch ነው የተነሳችሁ። እዩዋት የት እንዳለች። አሜሪካ ላይ አትኖሩትም። እሷ የምትኖረውን life አትኖሩትም። ሞራሉ የላችሁም። የተበደራችሁበትን ገንዘብ እንኳን አልመለሳችሁም፣ አልመለሳችሁም። ከሀገራችሁ ስትወጡ ሞራሉ የላችሁ። እያንዳንዳችሁ እዚህ ጋር መጣችሁ የምታሸከሽኩ እናቅሻለን። ከወንድ እስከ ሴት ምን እንደሚያገናኛችሁ በውስጥ እኮ በ group እየተነጋገራችሁ ነው የምትመጡ። እየተነጋገር ምን እናርግ ዛሬ አንተ ስለዚህ አውራ፣ እኔ ስለዚህ አወራለሁ፣ አንተ እንደዚህ ስትል እንደዚህ እየተባባላችሁ ነው የምትመጡ። ሰገጤዎችስ እናንተ ምን እንደምታደርጉ ምን አጀንዳ ይዛችሁ እንደምትመጡ እኮ ይታወቃል። ቲክቶክ ላይ ከወንድ እስከ ሴት ወንዱ ሲቸግር ነው፣ ወንዱ ሲቸግር ነው የምትመጣው እዚህ ጋር ምን አይነት ወሬ እናውራ ብላችሁ፣ ምን አይነት ወሬ እናውራ ዛሬ፣ አጀንዳው ምን ቢሆን ይሻላል፣ ነገ ምንድን ነው የሚሻለው እያላችሁ ነው የምትመጡ እዚህ ጋር። Because ይሄ ሞኝ የሆነ ህብረተሰብ ነው። አሁንማ የለም፣ አንበሳ የለም እኮ፣ ፖለቲካ እየተወራ አንበሳ እንጅሩ እንጅሩ ነመስቴ በቦጃ የለም። ስጮው ነው የምትሉት። Because ሰው ባንኗል። አሁን የለም፣ ሚሰጥ የለም፣ penny የለም። Nobody ተለምዶ በቀን 100ና 200,000 እየተወሰደ ገንዘብ የአማራ ድምፅ ይጠራል። አሁን የለም የለም፣ ማልቀስ ብቻ ነው chance ኣችሁ። እኔን የመናገር ሞራሉ የላችሁም። እኔ እንደኔ አይነቶችን ሴቶች ደግሞ በጣም ነው proud ማድረግባቸው። የዱባይ የማዳም ቅመሞች እኮ በጣም ራሳቸውን የቻሉ ጎበዞች፣ ጀግኖች። Time የላቸውም እዚህ ጋር ገብተው ለመሳደብ time የላቸውም። ይሄ boyfriend ሽ ያቃጠለሽ ወይ ጥሎሽ የሄደ ወይ ገንዘብሽ የተበላብሽ ነው እየመጣሽ ቅዝዝ ፍዝዝ የምትይ ከእሷ ጋር በዚህ በመሳደብ በመታገል፣ አረ ግቢልን መሄጃ የለንም። ማዳም ልክ ሹልክ ስትል መጠሽ እዚህ ጋር ታለቃቅሻለሽ። ሌላ ጀግናማ የማዳም ቅመም እኮ time የላትም ለእንደዚህ አይነቱ። አሉ እኮ እኔም በጣም የሚወዱኝ ስነ ስርዓት ያላቸው፣ ስነ ስርዓት ያላቸው፣ ስነ ስርዓት ያላቸው። እኛ እኮ ልጆቻችን ስናሳድግ እኮ ተገርደን እኮ ነው፣ ተገርደን። አሜሪካ ላይም እኮ ግርድና አለ፣ ግርድና አለ እኮ። ለሰው መገረድና personal መገረድ የተለያየ ነው። እሷስ በልታ ነው የምጨው። እናንተስ ምን በልታችሁ ነው? ምንም ምንም ሳትቀምሱ ነው የምታለቅሱት። ስንት ስንት እኛ አሜሪካ ላይ ስንኖር gas station ስትቀጠር 7 ለመስቀል ግርድና እኮ ነው። አሜሪካም ግርድና ነው፣ ዱባይም ግርድና ነው። ምንም ልዩነት የለውም። እንደ እንትን አታንጸባርቁት። ሀገር ለቀ ስትመጣ ሁሉም ገረድ ነህ ከኔ ጀምሮ። That's it። ምንድን ነው የምታንጸባርቁት እያላችሁ? እንደናንተ አይነቱን ደግሞ የማዳም ቅመም አናቃቸውም። እዚህ ቲክቶክ ላይ ያለ እኔ ትክክለኛዋን የማዳም ቅመም ራሷን proud የምታደርግ፣ ለቤተሰቧ የምትረዳ፣ በሰዓቱ የወለደች ስንት ነገር። እናንተን እኛ አናቃችሁም። የት እናቃችኋለን? ስነ ስርዓት እንኳን የሌላችሁ አማራ አማራን አትወክሉ። አቀምስሻለሁ፣ ረግጥሻለሁ። ይሄ የ live ሽን እየከፈትሽ ለ5 ለ5 ደቂቃ ማዳም ሹልክ ስትል እያልሽ የንግግርሽን ራሱ ለከቱ የንግግር እንኳን እንትኑ የላችሁ፣ ለዛ ለዛ የላችሁ። እኛ እኮ ትዕግስታችን ናት እያልሽ is ና was ና 15ን ማትለዩ ታፉን ደግሞ አንገት ለማስደፋት ማን አባትሽን ነው የምታስደፊው? በጀምላ ነው ማፍስሽ። እኔ ማሜ ላመንኩበት ነገር አልመለስም፣ ረጋግጥሻለሁ። እዚህ በሊያ ሊያም ይዛችኋለች ግን የሊያ mood የምታራምዱ እኔ ላይ ቤቴ መጠሽ አራምዳለሁ ምትይ በአፍንጫሽ ነው ምደፋሽ። እኔ ማሜ የአራዳ ልጅ ነኝ፣ የቦሌ ልጅ ነኝ፣ ቀብጬን ያዳኩት በቻኮሌት ምናምን አላልኩም እኮ። Of course ግጥም ያልኩ የገጠር ልጅ ነኝ እኔ፣ ግጥር ግጥብ ያልኩ ነግርሻለሁ። ግን ስታይኝ ቆንጆ ነኛ። በቃ ያንን በዘሬ መልከ ጥፉ የለም።
የራሳችሁን ሰው እያሳደዳችሁ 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 ስለ ፖለቲካ ስንት ያወሩ ሰዎች አሉ። ስንት ድምፅ የሆኑ የት አሉ? የሉም እኮ የሉ። በቃን ብለው ወጥተዋል። Because of እናንተ በጎቹ። ምን አባቷ ሰርታ ነው? ሰርታለች። ጀግናው ላይ የት ነው የሰራች? ለራሷ ነው የሸቀለች፣ ለራሷ ነው የሸቀለች። ድምፅ አልሆነችም። ይብላኝ ለሟች ተሸቀለበት እንጂ። አንድ ሰው እንኳን ስለ ኪሪቤል አውርታችሁ ታውቃላችሁ? ስሙን ጠርታችሁ ታውቃላችሁ? ሞተ ሲባል እንኳን እኔ ነኝ ገብቼ ያለቀስኩት። ሚኪ አለ፣ ሚኪ ላይ ብላይ because የሰፈሬ ልጅ ነው፣ አብሮ አደጌ። እሱም እኮ ለአማራ ነው የሞተው። ለይተን ነው እንዴ የምናለቅሰው? መርጦ አልቃሽ ሁሉ፣ መርጦ አልቃሽ ሁሉ። ገብቼ ሳያችሁ ፍዝዝ ቅንዝዝ ድንዝዝ ያላችሁ፣ ህይወታችሁ ላይ በቃ አዝምና ድንዛዜ ያላችሁ፣ ንቅት ያለ ሰው እንኳን አለ። ኢትዮጵያ ውስጥ ያለ ሰው እንኳን በዚህ መጠን አልቆሸሸም። ሲያማምሩ የአሜሪካን ሰው ይበልጧቸዋል። ኢትዮጵያ ያሉ እዚህ ያላችሁ ነክናኮች የራሳችሁን እድፍ ለማስለቀቅ እንኳን time የላችሁ። እኔማ ልዕልትሽ ነኝ። ከካሜራ በስተጀርባ መጠሽዬ፣ ከካሜራ በስተጀርባ መጠሽዬኝ፣ እኔ በአካል አገኘኝ። እኔ አብረን ስንቀመጥ አንድ plate ላይ በልተናል። ሌቦች በአማራ ስም መነገድ ይቁም ነው አሁን ይቁም። የሰራሽበትን ገንዘብ እርጅበት፣ እርጂ ነው የተባልሽ። በናሁሰና የተሸቀለበትን ገንዘብ አንድ ህፃን ልጅ እርጅበት። እኔ ለት ደግሞ ስታስተባብልስ እንደው አንቺ እኮ ደንቆሮ ብታገኝ እኮ እንደው ወይኔ ደግሞ እኮ ስታስተባብልስ እኔ ህዝቤ ሲነካብኝ እንደ ማንኛውም ሰው ተሳድቤያለሁ፣ የህዝብ ተሳድቤያለሁ። አታፍሪ? አትደብቂው። ጎንደሬዎች እንኳን አይከተሉሽም። ትክክለኛ real ጎንደሬዎች አብረውነ ተወልደው ያደጉት ለድምፅ መሆንና ለሽቀላ ስትመጪ ያውቃሉ። ትክክለኛ ጎንደሬዎች ማን ይከተልሻል? ይሄ ቲክታኩ ግማሹ የማዳም ቅመም ነው፣ መሄጃ የለውም። Boyfriend ዷ አናዷት ጭስስስስስ ብላ ገንዘቧ መስጠቷ ሲያናዳትና ስትንቀጠቀጥ መጣ አንቺ ጋር time ታሳልፋለች። That's it። እኔማ እንዳንቺ ቀኑ ሙሉ ሳጫውታቸው አሉ። ለዛ እኮ ነው ውለጂ ክበጂ ያልኩሽ። ዛሬ ገብቶ ይፍቱኝ በሰራሁት ኃጢአት ልጅ እፈልጋለሁ ልጅ ስጡኝ። አንቺ መጨረሻሽ ይሄ ነው የኔ እናት። እንዲህ ብለሽ የገባሽ ሴትዮ ለመጀመሪያ ጊዜ እንደው የስግጥና ጥግ ያለሽ ሙዚቃ እየተከፈተ ሴት ልጅ ልጅ ይዛ ነው እንደዚህ የምትገባ፣ ራስነቷን እንትን ለማለት እንደዚህ ብላ ይዛ የምትገባ። እንዲህ ብለሽ የገባሽ እኮ ነሽ። በአሜሪካን ሀገር አይደረግም እኮ እንደዚህ አይደረግም። ጭራሽ ግማሹ ቂጥሽን እያለ እያነፈነፈ ያሸትሻል። በኢየሱስ ክርስቶስ ስም ይቅር በለኝ አምላኬ። ርስማም ገና ወልዳለሁ። ክፉ አታናግረኝ፣ ክፉ አታናግረኝ። ሂጂ እዛ ቁጭ በይ። አስገባ ማንንም እዛው ቁጭ በል። እኔ አጋዥና ተጋጋዥ አልፈልግም። ምላሴ ኃይለኛ ነው። ማንንም አልፈልግም። ምረ ተረት ተረት ቁጭ ብለህ ነው የምታዳምጠኝ። እኔ leader ነኝ፣ እናንተ ናችሁ follower ኦቼ። ቁጭ ብለህ ነው የምታየኝ። እኔ ማሜ ነኝ። እኔ እቺ 7-Eleven እግረኛ፣ ግማሹ 7 Up ይላታል፣ 11 ብያታለሁ። ሁለት እግር፣ ሁለት እግር በአሜሪካን ሀገር። Challenge ን ደግሞ የሰራችው ነገር የዛሬ 5 ዓመት ስትነዳ የነበረውን መኪና ወጥተሽ መልስ ምትሰጪ ነገር ተርካሻ የሆነ መኪና እያጨሽ ስትነጃት ነበረች የሆነች የተርከሰከሰች። አሁን ነው ያልኩሽ፣ እኔ አሁን ነው የጠየቅኩሽ። Drive እያደረግሽ አሳይኝ። አሁን አሜሪካን ሀገር መንዳት እኮ it's not big deal, it's a big deal, big deal። አሜሪካን ሀገር እኮ አሜሪካ አልወለድኩም አልወለድኩም። የታል አርግዘሹ የነበረው ሆስፒታል ላይ ልጁ የታል? እሷ ናት 11 ዓመት የሞላት ወይስ ሌላ ናት 15 ዓመት የሞላት? ጥያቄ ነው የምሰጥሽ። እኔ አልሰድብሽም። ጥያቄ ነው የምሰጥሽ። ጥያቄ ነው የምሰጥሽ። የወለድሻት 15 ዓመት ነው፣ 11 ዓመት ልጅ አለሽ። የት አረግሻት? እሷን የት አረግሻት? ጥያቄ ነው። Because ልጅ አለኝ ብለሽ ካልሽ ያው ህብረተሰቡ ፍለጋ ይሄዳላ። Confidence የለሽም። ቁጭ ብለሽ እኔን የማውራት ሞራሉ የለሽም አልኩሽ። ሞራሉ የለሽም፣ የለሽም። ዝም በሉ። አንድ ሰው እኔን አስተያየት እንዳይሰጠኝ ዝም በል። አንድ ሰው ዝም በይ ተመልሰሽ መምጣት ትችያለሽ። ወሬው ሲቆም guys፣ አንድ ሰው ተይ እንዳትሉኝ። እኔ አላቆምም። Game game $5,000፣ $5,000 እኮ ላንቺ ነው ትልቅ ነገር የኔ ቆንጆ። $5,000 እኮ የ2 ወር ቤት ክራይ ነው በአሜሪካን ሀገር።
ምንም like it's like big deal የሆነ ነገር አይደለም። Of course ዝም ብሎ ለሰጠነ ሰው appreciate፣ ዝም ብሎ የሚመጣ ገንዘብ አይደለም። ከዛ ውጭ big deal አይደለም። አሜሪካን አገር እጅ እግር ካለ ወጥተህ ሰርተህ ማምጣት ትችላለህ። Make የሚደረግበት ሀገር ነው። ሌቦች፣ የት ነው አርግዘሽው የነበረው ፎቶ? ልጅቷ የት አለች? ጥያቄ ነው። ወይ አውጥተሽ ታሳየናለሽ ልጅሽን፣ ወይ የተፈጠረብሽን ነገር explain ታደርጊያለሽ። ግዴታሽ ነው። Because ይመለከተናል። በአሜሪካን ሀገር ልጅ ማጥፋት ኃጢአት ነው። ኃጢአትም ሳይሆን ህጉ ያስጠይቃል። ህግ ያስጠይቃል። ፎቶ አለ፣ ፎቶ መረጃ ነው። በቃ that's it። ትጠየቂያለሽ። ወዴት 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 ትጠየቂያለሽ። የት አለች ልጅቷ? የ11 የ12 ዓመት ልጅ እየደበቃችሁ መጣችሁ። አንቺና ጓደኛሽ ደግሞ፣ ጓደኛይቱ ደግሞ ያችኛዋ የገረመችኝ፣ እኔ TikTok ላይ ብዙ ነገር ስለሚወራ ሰው personal ነገሩን አውጦ አያሳይም። ልጅ አለኝና ልጅ አምጦ ማሳየት እኮ የተለያየ ነው። አለኝ ማመን ነው፣ ልጅ መደበቅ ሌላ ነገር ነው። የኔ አነጋገር እንኳን አችሉም። አነጋገር እንኳን ስታወሩ እንኳን አችሉም እኮ ስታወሩ። አለኝና ማመንና መደበቅ የተለያየ ነው። አይ እዛ ላይ በቃ ብዙ ነገር ስለሚደረግ ሁሉ ነገሬን ማሳየት አለማሳየት ስላልፈለግኩ ነው። አቤት አቤት፣ ለሽቀላ እንዲመቻችሁ። ልጅ ደግሞ ይካዳል። ቢካድ ቢካድ እንደው የፈለገ ወንድ ቢመጣ አምኖበት ነው የሚገባው እንጂ ልጅ ደግሞ ይደበቃል። ልጅ እኮ ህይወት እኮ ነው። የለም አለቃችሁም፣ እኔ አለቃችሁም፣ አለቃችሁም፣ አለቃችሁም። ልጅ ደግሞ ይደበቃል እንዴ? አለኝና መደበቅ እኮ የተለያየ ነው። መጀመሪያ እኛ ስንወጣ expose ነው የምናደርግ ልጆቻችን። መጀመሪያ የለፋንባቸው እኮ ናቸው። ለማን አባቱ ብዬ የምደብቅ? ስታስጠሉ ደግሞ ምን አይነት ጨካኝ እንደው ድራማቸው እኮ ነው የሚገርመኝ። እኔ ድራማችሁ በጣም ነው የሚገርመኝ። በቃ እንደዚህ እኮ ነው። ምን እናውራ፣ ምን እንበል፣ ምን እናድርግ ብለው እኮ ነው የሚመጡት እዚህ ጋር ሲመጡ። አላየንም አሳቂ። እኛ ስቀን ሳቃችን የጨረስን ድሮ በነፍልፍሉ ነው። በነፍልፍሉ ስቀን ጨርሰናል። አቤት አቤት አቤት፣ አስቃችሁን ሞታችኋል። ወይ እናቴ፣ ሳይሳቅ ቢቀርስ፣ ሳይሳቅ ቢቀርስ። ማምዬ አንቺ ነቅተሽባችኋል እንዴ? እኛ እኮ ከነቃን እኮ ቆይተናል። ዝም እንበል ብለን እኮ ነው። መነገጃ አይደለም አማራ። My point፣ የኔ point። ለዚህ ብቻ ነው እኔ እየወጣው መጮኸው። አማራ መነገጃ አይደለም። እናንተ እዚህ ጋር አፋችሁን ከዘጋችሁ አማራ ሰላሙን ያገኛል። ይሄ የአማራ ብሔርተኛ ነን ብላችሁ TikTok ላይ አፍሽን እየከፈትሽ ሚዲያ ከፍተሽ የምታለቅሽ ሁሉ ለራስሽ ለገንዘብሽ ብለሽ ነው እንጂ አማራ ሰላሙን ያገኛል። እዚህ TikTok ላይ ያላችሁ ሰዎች አፋችሁን ከዘጋችሁ that's it። ህብረተሰቡን የምታግዙት ዝም በማለት ነው። ዝም በቃ ዝም በማለት ተባበሩን። Because ጥቅማችሁ ሊቀርባችሁ ነው። ካላወራችሁ ገንዘብ የለም፣ ገንዘብ የለም። አትነግዱ በህብረተሰቡ። That's it። ማሜ ቤት ሲባል የእሷ ቤት የተለየ ነው እንዴ ብላችሁ የምታለቅሱ አላችሁ። ይለያል የኔ ቤት። ታንቀሽ ልትሞቺ ነው፣ ታንቀሽ ልትሞቺ ነው እንዴ? ይለያል የኔ ቤት። ኩታኩት በኮተት ነው እንዴ የምታምኑት እናንተ? ፈተናል። አንፈታም፣ አንፈታም። ገና ስንት ስንት እንሄድብሻለን። አንድ 3 ወር ግድ ነው እንሄድብሻለን። ጥሩ ጥሩ አውርተን የምናስረዳ ሰዎች ነው ጉዳዩን የያዝነው። ለስድድብ ስንፈልግ ደግሞ ያው ተከፍሏችሁ የምትሰድቡነ ሰዎች እኛም መክፈል እንችላለን። ይሄ እናትሽን አባትሽን እየተባልሽ የምትሰድቢኝ ቁጭ ብለሽ እንደዛ እንድትይ ከፍዬ ነው እንጂ እኔ ካፌም አላወጣው ይሄንን ነገር። Point point ኡን ነው ማወራው እኔ። በአማራ መሸቀል ይቁም፣ መወገዝ አለበት። በአማራ የሚሸቀል ነገር that's it። ለህዝቤ ድምፅ አሁን ነው እኔ የምሆነው። ይቁም ነው ይቁም፣ በቃ ይቁም። አንደኛ በአማራ መነገድ ይቁም። ሁለተኛ ደግሞ የጎጃምን ህዝብ ቡዳ ብለሽ የተሳደብሽውን ህዝቡን ወጠሽ ይቅርታ መጠየቅ አለብሽ። አንቺ በደንብ ነሽ ለተሳደብሽው። እንዳንቺ የተሳደበ የለም። በስመ አብ ወመንፈስ ቅዱስ እየደጋገምኩ ስሰማውማ እግዚአብሔር ይበዳ ያለች ሰው እኮ ናት እሷ። ይቅር በለኝ አምላኬ፣ በኢየሱስ ክርስቶስ ስም አምላኬ ይቅር በለኝ። ካፌ ስላወጣሁት ራሱ እግዚአብሔር እንትን ይበል ሲል እግዚአብሔር ይበዳ ያለች እኮ ናት። ማርያምን እንደዚህ ያለች እኮ ነው። ቪዲዮ አለ። ደፋር እኮ ናት እቺ። አሁን ወጣ ታዲያ ወይ ሰውነቴ ታየ፣ በስመ አብ ይቅር በለኝ ምናምን ትላለች እኮ እየወጣች።
አታፍርም እኮ እቺ ኮንደሪያም እኩል እኮ ከኔ ጋር ልታወራ እንደዚህ ያለች ሰው እኮ ናት። የሆነች ልጅ ገብታ አረ በእግዚአብሔር እንደዚህ ዝም በይ ደግሞ አንቺ እግዚአብሔር እንዲህ ይበል ያለች እኮ ናት። አታፍርም እኮ። አሁን ታዲያ ውይ ሰውነት የታየ እንዴ? ውይ በስመ አብ እንዴ! አንቺ እኮ ነሽ expose የምታረጊው ወርቂቷ ወርቅዬ እያልሽ እየወጣሽ። እኔ ነኝ እንዴ ወጥቼ? እኔ flirt አድርጌም አላውቅም። ወንድ ልጅ እዚህ ጋር እየገባ ባይኔም አይሞላ ወንድ ልጅ በኢየሱስ ክርስቶስም። እኔ እንደው ሙዚቃ ከፍቼ እንደው ጨፍራለሁ ራሴን በቃ በሚያዝናናኝ መንገድ እንጂ እኔ ወንድ ልጅ ዞር ብዬም አላይ በኢየሱስ ስም። እንደው አንዳንዱ attention ለመውሰድ እየገባ እንትናዬ ሲልሽ ላይ surgery ዬ ምንም አይነት ውበት የለሽም፣ ተመጠሽ አልቀሻል። የኔ እናት ምንም አይነት ውበት የለሽም። እኔ ነገርኳችሁ፣ ወጥቼ ልዝናና ስገባ ልዝናና ነው የምገባው። እገባለሁ። መጠጣት ካለብኝ እጠጣለሁ። መጫወት ካለብኝ እጫወታለሁ። ማጨስ ካለብኝ አጨሳለሁ። Who cares? እኔ ብቻ በቤቴ ሰላም ይኑረኝ፣ that's it። ከዛ ውጭ ስለ እናንተ እኔ ምን አባታችሁ አገባኝ? እንደኔ ደግሞ ቁጭ ብሎ መዝናናት የፈለገ እየገባ መዝናናት ይችላል። ተጫወተ ስንት ሰው እንደናፈኩት አላወቅም። ይሄ የህብረተሰብ ሙዚቃ የሚያዝናናው ነገር ነው የሚፈልግ እንካ ስላንተ አይፈልግም። እኔ ደግሞ አሜሪካ ላይ ስቀመጥ አሜሪካን ሀገር እንደፈለግክ የምትሆንባት ሀገር ነች። ህጉን እስካከበርክ ድረስ መብት ነው። በቤት ለምን ባናት አትተከልም? እየኖርኩት ነው፣ እኔ እየኖርኩት ነው። መጀመሪያ አሜሪካ ላይ ስትኖሩ ህጉን እወቁት፣ ምን ማድረግ እንዳለብሽ መብትሽን እወቂ። እንደፈለግሽ የምትሆኝበት ሀገር ነው። What's the big deal አንድ ሰው ሽሻ ቢያጨስ ምናምን፣ what's the big deal ሰው ቢጠጣ ምንም እኮ አይደለም። ቁጭ ብላችሁ ግን እነዚህ ሰካራሞች፣ እነዚህ አንድ አይነት ላይ እነዚህ ፒቲኪቲ ሳትኖሩት እኮ ጊዜ እየሄደባችሁ ነው። ጊዜ እየሄደባችሁ ሳትኖሩ። እኔ ዛሬም ነገም ተናግሬያለሁ። እኔ የሚጠበቅብኝ ለልጆቼ እናት መሆን ብቻ ነው። በቃ የሴት ልጅ ውበቷ እናትነቷ ነው። That's it። አንድ ሴት ልጅ እኮ ወጣ kitchen ውስጥ ስትርመጠመጥ ለልጆቿ ዋጋ እየከፈለች ነው። ይህን ነው proud ማድረግ ያለባችሁ ሴቶቹ። ከዛ ውጭ እንደፈለግሽ አይደለም ከወለድሽበት ሰው ላይ ነውና መንገደኛ boyfriend አመጣችሁ እኮ one night stand እንኳን ያዙ ይልቀቁኝ ትላላችሁ ከካሜራ በስተጀርባ አልጋ ላይ ማለት ነው። ፍቅር አልጋ ላይ እና ሚዲያ ላይ ተመርጦ ነው እንዴ የሚለቀሰው? Guys፣ ምን አባሽ አገባኝ እኔ ያዙ ይልቀቁኝ ብሰቀል ቦር አንዳንድሽ አይመለስም፣ ጥሏት ሄደ አበቃ እህተተ የወንድ ድሃዎች፣ የወንድ ድሃ ናችሁ። ዙሮ እንኳን ሰው ወንድ ልጅ አያችሁ። በስመ አብ ቅዱስ። ሴት ዛሬም ነገም እኔ ከመጨፈር ከመዝናናት ወደኋላ አልልም። 2 weeks ም ተዝናንቼብኝ ስመጣ እዚሁ ነው ያላችሁ። የትም አትሄዱ። የት ትሄዳላችሁ? የትም አትሄዱ። የሆነ ቦታ ሆነሽ እኔን ነው የምታይ፣ የሆነ ቦታ ሆነሽ እሱን ነው የምታየው። እዛ that's it። እኔ ምን አልኳችሁ? የዛሬ 2 ዓመት ነው የዛሬ ስንት ዓመት ምን አልኳችሁ? በመጣሁበት መንገድ ትቀበይኛለሽ እያንዳንድሽ አልኩኝ። ሄደ ብዬ መጥቼም ስነግርሽ ትቀበይኛለሽ፣ ተመለሰም ስልሽ ትቀበይኛለሽ፣ ሰክሬም ብመጣ ትቀበይኛለሽ፣ ሳለቅስም ትቀበይኛለሽ፣ ስጫውም ትቀበሉኛላችሁ። There is no choice፣ choice የላችሁ። ቁጭ ብላችሁ በመጣሁበት መንገድ ነው የምትቀበሉ። That's it። መሄጃ የላችሁም። ወጥም ስሰራ ቁጭ ብላችሁ፣ ቤትም ሳጸዳ ቁጭ ብለሽ፣ ቡናም ሳፈላ ቁጭ ብለሽ፣ ሌላ ሀገር ቁጭ ብለሽ፣ በቃ ይሄ ነው የኔ point ኤ። የዛሬው ይለያል። በቃ ትቀበሉኛላችሁ። ምን አልኩ? የዛሬ ሄደ ሄደ ብላችሁ አለቀሳችሁ። ስመለስም ትቀበሉኛላችሁ። ነገ ደግሞ ሄደ ብዬ ብመጣ ትቀበይኛለሽ። That's it። የላችሁም፣ መሄጃ የላችሁም። አሁን ከኛ high copy ተይዞ copyright ደግሞ ይቁም መሄጃ ቢስ ይሉ ጀመረ። አሁን ደግሞ እየወጡ እኛንን ያልነው ይሄን አማርኛ ብዳንስም ትቀበሉኛለሽ፣ ብሰክርም ትቀበሉኛለች፣ ብንዘላጠጥም ትቀበሉኛለሽ፣ ካቢኔት ላይ ብወጣም ትቀበይኛለሽ። የዛሬ ስንት ዓመት ከእሱ ጋር ከቤት ስወጣ ትቀበይኛለሽ። ነገም Friday ነው፣ ብሰክርም ትቀበይኛለሽ። እንደዚህ ነው በቃ መሄጃ የላችሁም። እናንተ ነው life ያላችሁ፣ እኛ ነው life ያለን guys። ቁጭ ብላችሁ አንጨብጭቡ ስላችሁም ታንጨበጭባላችሁ። Let's go እንጠጣ ስላችሁም ትጠጣላችሁ። እዚህ ቦታ ነኝ ስላችሁም ትከተሉኛላችሁ።
That's it። ይሄ ነው። ምንም የምታስቆሙት ነገር የለም በዚህ ምድር ላይ፣ social media ላይ guys አታስቆሙትም። ሰው ፈልጎ በቃኝ፣ ይሄ ነገር ይበቃኛል፣ በቃ እዚህ ጋር መያዝ አለብኝ break ብሎ ካልሆነ በስተቀር እናንተ አንድ የምታስቆሙት ነገር፣ ቆይ ቆይ አንዴ፣ ምርጫ የለንም አለቀ። የኔ ፍቅር፣ አዎ ጎበዝ። እንደዚህ ማለትሽም አንቺ ነሽ ነው እናቴ። የትም አትሄዱ። ግማሽሽ እኔ ቁጭ ብዬ የኔ life ስታንጸባርቁ የእናንተ life የት ነው ያለው? አሜሪካ ላይ ያላችሁ በተለይ ቁጭ ብላችሁ የምታወሩ፣ ማርያም እኔስ የልጆች አባት ተመለሰልኝ። እናንተስ እንዳረገሽ እንዳረገሽ በዛው ወጦ የሄደውስ የቀረው በቃ ላይመለስ ምን ብትሰሯቸው ነው ግን? አንዳንዴ እኮ ፍቅር ከቆየ ይቅርታ እኮ ተደርጎ እኮ ይመለሳል guys። አንዳንዶቻችሁ እኮ እንዳረገዛችሁ የጠፋችሁ ልጆቻችሁ 15 ዓመት ሞልቶታል። 15 ዓመት የት ይኑር ይሙት ይዳ ለልጆቻችሁ explain ሳታረጉላቸው፣ ማርያምን አዚትዬ የኔ ፍቅር ክርስቶስን ስራ ፈትነሽ ይኸው ነካዋት። አንዷ እያለቀሰች ነው አሁን። ክርስቶስን በዛው በቃ ወጡ ወጡ ቀሩ። ዝናብ ላባራ ብለው ክረምቱን የሚወጡ ይወጧሉ። ዝናብ ላባራ ብለው ክረምቱን ይወጧሉ። በዛው ቀርተው በቃ ላይመለሱ ምለው የቀሩ ማርያምን እናንተ ቁጭ ብላችሁ የኔን ባል ወይ እኔን ለመናገር ሞራሉ የላችሁም guys።